የሀገሪቱ የኢኮኖሚ ዋልታ ከሆኑት ውስጥ አንዱ የሆነው የግብርና ዘርፍን ለማዘመን መንግስት ከፍተኛ ትኩረት ሰጥቶ እየሰራ ይገኛል። ከግብርና ስራዎች መካከል የሆነው የቆላማ አካባቢዎች የልማት ፕሮጀክቶችን ማዘመን አገሪቱ ከዘርፉ ማግኘት የሚገባትን ጥቅም በተቀመጠው የኢኮኖሚ ሪፎርም መሰረት በርካታ ስራዎች እየተሰሩ ይገኛሉ። የግብርናውን ዘርፍ ከውሃ ጋር በማስተሳሰር እንዲሁም የተቀናጀ የመስኖ ልማት እንዲኖር ለማስቻል የግብርናውን ዘርፍ በቅንጅት የሚሰሩ የመንግስት ተቋማት በአፋር ክልል በመገኘት በተለያዩ አካባቢዎች የተሰሩ የተቀናጀ የልማት ስራዎችን ጎብኝተዋል።
በታችኛው አዋሽ ተንዳሆ አካባቢ ከፍተኛ የሆነ የጎርፍ ችግርም አለ። ግድቡም መሬት ላይ አለ። መሬት ደግሞ ዝም ብሎ ቁጭ ብሏል ማለት ነው። ስለዚህ በቀጣይ ከዚህ ክረምት ወር ጀምሮ በቅንጅት የምንሰራቸው ስራዎችን በጋራ ለማቀድ እንዲያመችና ማስተካከል የሚገቡ ነገሮችም ካሉ ለማስተካከል እንዲያመች ታሳቢ ተደርጎ የመጣ ጉብኝት ነው። ከግድቡ ጀምሮ እስከ መጨረሻ ድረስ ያየ ነው። ግድቡ ውስጥ ምን ውሃ አለን? ምን አይነት ቦዮች አሉ? የት አካባቢ መሰራት አለባቸው? የት አካባቢ ለጎርፍ ተጋላጭ ናቸው? ምን መሰራት አለባቸው? የሚሉ ስራዎችን በጋራ አይተናቸዋል።
በክልሉ የገጠሩን ማህበረሰብ ተጠቃሚ የሚያደርጉ ንጹህ የመጠጥ ውሃ አቅርቦት፣ የበጋ መስኖና ሌሎችም የስራ እንቅስቃሴዎችን በማየት አስቸኳይ እልባት ለሚሹ ጉዳዮች የመፍትሄ አቅጣጫዎችን ሚኒስቴር መስሪያ ቤቶቹ አስቀምጠዋል። በክልሉ የሚገኙ የውሃ አቅሞችን በመጠቀም በተለይም ደግሞ የላይኛውና የታችኛው አዋሽ ወንዝ ሀብትን በአግባቡ ማልማት ከተቻለ ለሀገር የሚበቃ ምርት ማምረት እንደሚቻል የገለጹት የግብርና ሚኒስትሩ፣ ከዚህ ውስጥ የተንዳሆ የመስኖ ግድብ በክልሉ ለሚደረጉ ሁለንተናዊ የልማት ስራዎች ወሳኝ በመሆኑ ሙሉ በሙሉ ግድቡ አገልግሎት መስጠት ሲጀምር ዘርፈ ብዙ ጠቀሜታ እንዳለው አንስተዋል።
መሬቱንና ውሃውን ማገናኘት ብንችል አፋር ክልል ላይ ያለው ግብርና mechanized የሆነ ግብርና በ mechanization በጣም በሰፋፊ ሁኔታ ሊለማና ለክልሉ አልፎ ለኢትዮጵያ ትልቅ አቅም ሊሆን የሚችል የግብርና አቅም ነው ያለው። ሙሉ በሙሉ በሙሉ አቅሙ ወደ ስራ እንዲገባ ካደረግን፣ ይህን ደግሞ ሶስቱ ሚኒስቴር መስሪያ ቤቶች አንድ ላይ ተቀናጅተን ለመምራት አቅደን ነው እየሰራን ያለ ነውና ይህንን አድርገን አገራችን የጀመረችውን የግብርና ሽግግር እና ወደ ብልጽግና የምናደርገውን ጉዞ ለማሳካት የራሱ አስተዋጽኦ ያደርጋል የሚል እምነት አለኝ።
የተንዳሆ መስኖ ግድብ 60 ሺህ ሄክታር መሬት የማልማት አቅም ያለው መሆኑን የጠቀሱት ደግሞ የቀድሞ የመስኖና ቆላማ አካባቢ ሚኒስትር ኢንጂነር አይሻ መሐመድ፣ ይህም የክልሉን የመልማት ፍላጎት በማገዝ የህብረተሰቡን ተጠቃሚነት በማረጋገጥ በኩል አይነተኛ ሚና እንዳለው ተናግረዋል።
ከመሰረተ ልማት አቅርቦቱ ጋር ተያይዞ ምን ያህል መሰረተ ልማት አቅርቦቱ የተሰራበት መሬት ወደ ልማት ገብቷል የሚለውን ማየት፣ ያልገባ ከሆነ ደግሞ ምንድን ነው የሚጎለው? ለምንድን ነው መሬቱን አሟጠን መጠቀም ያቃተን? በተለይ ደግሞ መሰረተ ልማቱ እያለ መሬቱ ያለማባቸው ቦታዎች አሉ። አንዳንድ ቦታ ላይ ደግሞ የመሰረተ ልማቱ ስለሌለ የማይለሙ አካባቢዎች ደግሞ አሉና ምንድን ነው የሚያስፈልገው? በአጠቃላይ በተለይ ደግሞ በዋናነት የለማው መሰረተ ልማት አቅርቦቱ የተጠናቀቀበት አካባቢ ላይ ጉድለቱ ምን ቢሆን ነው ወደ ልማት ያልገባው የሚለውን አይተን ሁላችንም ድጋፍ አድርገን እነዚህ በተለይ መሰረተ ልማት አቅርቦቱ የተጠናቀቀባቸው አካባቢዎች ቶሎ ብለው ወደ ግብርና ልማቱ መሬት ጾም እንዳያድር እነዚህ አካባቢዎችን ማልማት እንዳለብን ታሳቢ ተደርጎ የተሰጠ የቤት ስራ አለና እሱን የሁላችን ኃላፊነት ነው። ክልሉን አግዘን እዚህ አካባቢ መልማት የሚችለውን የመሬት ሁሉ ወደ ልማት ማስገባት አለብን።
የተቀናጀ የኑሮ ማሻሻያ ፕሮጀክቶችን በማሳደግ ረገድ በክልሉ ያለው እምቅ የውሃና ሌሎች የተፈጥሮ ሀብቶች ከፍተኛ አስተዋጽኦ እንዳላቸው በክልሉ ምልከታ ያደረጉት የስራ ኃላፊዎች ገልጸዋል።